ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሽ ነኝ። የኢትዮጵያ መንግስት የታላቁ ህዳሴ ግድብ የውሃ አሞላልና አለቃቀቅን የተመለከተ ሰነድ አዘጋጅቶ ለድርድር እንደሚያቀርብ ተሰማ። አንድ ለጉዳዩ ቅርበት ያላቸው የሪፖርተር ምንጭ እንደገለጹት በአሜሪካና በዓለም ባንክ አመቻችነት የግድቡን የውሃ አሞላልና አለቃቀቅን በተመለከተ ሲደረግ የቆየው ድርድር ውጤት የኢትዮጵያን ጥቅም የሚጎዳ በመሆኑ የኢትዮጵያ ተደራዳሪ ቡድን የአገሪቱን ሉዓላዊነትና ጥቅም የሚያስከብር የድርድር ሰነድ እንዲያዘጋጅ በመንግስት ታዞ ሰነዱን በማዘጋጀት ላይ እንደሚገኝ ጠቁመዋል። ከተደራዳሪ ቡድኑ በተጨማሪ የጠቅላይ አቃቢ ሕግ የዓለም አቀፍ ሕግ ስምምነት ባለሙያዎች፣ ከጉዳዩ ጋር ግንኙነት ያላቸው የውጭ ጉዳይ ሚኒስቴር ባለሙያዎች፣ ከተለያዩ የአገር ውስጥና የውጭ ዩኒቨርሲቲዎች የተውጣጡ ኢትዮጵያውያን ባለሙያዎች ሰነዱን በማዘጋጀት ሂደት ላይ ሌት ተቀን እየሰሩ እንደሚገኙ ማረጋገጥ ተችሏል። ኢትዮጵያ ከአሜሪካ ጋር ጠንካራ ትስስር ያላት አገር በመሆኗ በድርድሩ መሳተፍ ትክክል ቢሆንም አሜሪካ ያዘጋጀችው የመጨረሻው ሰነድ ውስጥ ያልተፈቱ ጉዳዮች መኖራቸውን ምንጩ ጠቁሟል። ታዛቢዎቹ በድርድሮች ወቅት በኢትዮጵያ ላይ ግፊት እያደረጉ እንደነበር ተሰምቷል። ይህ የአገሪቱን ጥቅም የሚጻረር ስለሆነ በቀጣዩ ድርድር ላይ ላለመሳተፍ የተሰጠው ውሳኔ ትክክለኛ መሆኑን አክለዋል። የታዛቢነት ሚና የተሰጣቸው አሜሪካና ዓለም ባንክ ድርድሩን ወደ ሽምግልና መቀየራቸውና በመጨረሻው ራሳቸው አዘጋጅተው ለስምምነት ያቀረቡት ረቂቅ ሰነድ ኢትዮጵያ እንደማትደራደርባቸው የገለጸቻቸውን በርካታ ነጥቦች ያላካተተና ለታችኞቹ የተፋሰሱ ሀገሮችም ጥቅም በእጅጉ ያደላ በመሆኑ በኢትዮጵያ ተቀባይነት እንደማይኖረው አቋም መያዙን እኒሁ ምንጭ ማስታወቃቸውን ዮሐንስ አንበርብር ዘግቧል። ለ7 ሚሊዮን አስቸኳይ የምግብ እርዳታ ፈላጊ ኢትዮጵያውያን እንደ አውሮፓውያን አቆጣጠር በ2020 1 ቢሊዮን ዶላር እንደሚያስፈልግ ተገለጸ። አርብ የካቲት 20 ቀን 2012 ዓ.ም በጄኔቫ በኢትዮጵያ ሰብአዊ እርዳታ ሁኔታ ላይ ውይይት መደረጉን ብሔራዊ የአደጋ ስጋትና ስራ አመራር ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በጋራ ባወጡት መግለጫ አስታውቀዋል። በኢትዮጵያ በረድኤት አገልግሎት የተሰማሩ የዓለም አቀፍ ማህበረሰቦችን በመወከል በውይይቱ ላይ ንግግር ያደረጉት ካትሪን ሶዚ በኢትዮጵያ ያለውን ውስብስብ የሰብአዊ ምህዳር ወደፊት ሊያጋጥሙ የሚችሉ አደጋዎችን አስረድተዋል። ከወዲሁ መቆጣጠር ካልተቻለም የበረሃ አንበጣ እንዲሁም ከምርጫ በፊትና በኋላ የሚከሰቱ ችግሮች ሰብአዊ ጉዳት ሊያስከትሉ ይችላሉ ሲሉም አክለዋል። የብሔራዊ አደጋ ስጋትና ስራ አመራር ኮሚሽነር አቶ ምትኩ ካሳ በበኩላቸው ኢትዮጵያ ለበርካታ ዓመታት ከተደጋጋሚ ድርቆችና በየወቅቱ ከሚያጋጥሙ የጎርፍ አደጋዎች እየተጋለጠች እንደነበር አሁንም ድግግሞሹና ግፊቱ እየጨመረ መሆኑን አመልክተዋል። ኮሚሽነሩና የሰብአዊ እርዳታ አስተባባሪዋ ዓለም አቀፍ አጋሮች ድጋፍ እንዲያደርጉ አሳስበው በተጨማሪም አስተማማኝ የመፍትሄ መርሃ ግብሮችን ለማዘጋጀት አስተዋጽኦ እንዲያበረክቱ ጥሪ አቅርበዋል። አሜሪካ ዘንድሮ ይደረጋል ተብሎ ለሚጠበቀው ምርጫ 30.4 ሚሊዮን ዶላር እንደምትለግስ አስታወቀች። አርብ የካቲት 20 ቀን 2012 ዓ.ም በተካሄደ ስነ ስርዓት የኢትዮጵያ ብሔራዊ ምርጫ ቦርድና የአሜሪካ ዓለም አቀፍ ልማት ኤጀንሲ የመግባቢያ ስምምነት ተፈራርመዋል። የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳና የኤጀንሲው ዳይሬክተር ሾን ጆንስ ይፋ ያደረጉት የአሜሪካና የኢትዮጵያ የጋራ ምርጫና የፖለቲካ ሂደት መርሃ ግብር የተጠቀሰው መጠን ያለው ድጋፍ የምርጫ ቦርድ ኃላፊዎች ተቋሙን የማደራጀት፣ የማስተዳደር፣ ምርጫውን ነጻና ፍትሐዊ የማድረግ ተግባር ለማጠናከር ይውላል ተብሏል። በዚህ የትብብር ስምምነት መሰረት የአሜሪካ ድጋፍ ሚዲያው ሕዝቡን ስለ ምርጫው ግንዛቤ እንዲፈጥር፣ በፖለቲካ ሂደቱ ለዜጎች ግልጽነትን ከማረጋገጥና ትርጉም ያለው ተሳትፎ ከማስተዋወቅ በተጨማሪ ሴቶች፣ ወጣቶችና ሌሎች የተገለሉ የማህበረሰቡ ክፍሎች ላይ ትኩረት እንደሚያደርግ ተጠቁሟል። ኤጀንሲውና አጋሮቹ የኢትዮጵያ ሲቪል ማህበረሰብ ድርጅቶችና የፖለቲካ ፓርቲዎች ለሁሉም ኢትዮጵያውያን ፍላጎቶች በበቂ ሁኔታ ምላሽ መስጠት እንዲችሉ አቅማቸውን ማጎልበት ሌላው የድጋፉ ዓላማ እንደሆነ ተጠቁሟል። የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ከአሜሪካ የተሰጠው ድጋፍ መጪውን ምርጫ በስፋት ለማከናወን የተጀመረውን ጥረት እንደሚያግዝ ገልጸው ምርጫውን ለሁሉም ወገኖች ተአማኒ ለማድረግ ተጨማሪ ድጋፍ እንደሚያስፈልግ አስታውቀዋል። በአዲስ አበባ ከተማ ውስጥ በጠራራ ፀሐይና በውድቅት ሌሊት እየተፈጸመ ያለው የዘረፋ ወንጀል ስጋት ውስጥ እንደከተታቸው ነዋሪዎች ገለጹ። ዘረፋው የሚፈጸመው በተለያዩ መንገዶች መሆኑን የሚናገሩ የከተማው ነዋሪዎች በመተላለፊያ መንገዶች ላይ ከሆነ አራትና ከዚያም በላይ የሆኑ ወጣቶች በተንተን ብለው በመቆም አንዱ ቀምቶ ሲሮጥ፣ ሌሎች ግራና ቀኝ በማቋረጥና አብረው በመሮጥ ያስመስላሉ። በውድቅት ሌሊት ከሆነ ደግሞ በደንብ ተደራጅተውና ተሽከርካሪ በመያዝ ያለምንም ፍርሃት የፈለጉትን ዝርፊያ እየፈጸሙ መሆኑን ተናግረዋል።
በከተማው ውስጥ በከፍተኛ ሁኔታ ተበራክቷል ስለተባለው የቀንና የሌሊት የዝርፊያ ወንጀል ጉዳይ ማብራሪያ እንዲሰጡ ሪፖርተር ያነጋገራቸው የአዲስ አበባ ፖሊስ ኮሚሽን ኮሚኒኬሽን ኃላፊ ኮማንደር ፋሲካ ፋንታ ድርጊቱ ሊኖር ቢችልም መረጃውን ለመስጠት በደንብ አደራጅተውና ተዘጋጅተው ካልሆነ በስተቀር ምላሽ መስጠት እንደማይችሉ በመግለጻቸው ማብራሪያውን ማካተት አለመቻሉን የዘገበው ታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።